العربية فخر أبي وهواها يجري في دمي.
لغة القرآن وخير نبي سكناها الروح كما أمي.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته። እንግዲህ በባለፈው ትምህርታችን መነሻው ላይ ለከላም መሰረት ሊሆኑ የሚችሉት ነገራቶች ስም፣ ፊዕል፣ ሐርፍ የሚባሉት ናቸው ካልን በኋላ እነዚህ ሶስቱን ውስጥ አንዱን ከአንዱ እንዴት ነው የምንለየው? ለምሳሌ ስምን ከፊዕል፣ ፊዕልን ከሐርፍ፣ ፊዕልን ከስም እንዴት ነው የምንለየው ቢባል የእነዚህ ምልክቶች እየነገረን ነው። በባለፈው ትምህርታችን ስም የሚባለው ከሌሎቹ እንዴት እንደሚለይ አይተናል። ስም የሚባለው اسم የምንለው ከፊዕልና ከሐርፍ የሚለይባቸው ነገሮች አንደኛ ቢልኸፍድ፣ ማንኛውም ቃል ከስራ በመሆኑ፣ ማንኛውም የስም አይነት የፊደሉ መጨረሻ ሐረካው፣ የፊደሉ የመጨረሻው ፊደል ሐረካው የስሙ ማለቴ ነው። የስሙ የመጨረሻው ፊደል ሐረካው ከስራ በመሆኑ ስም ነው ማለት እንችላለን። ሁለተኛ ወተንዊን፣ ተንዊን የስሙ መጨረሻ ፊደል ላይ ያለው ሐረካ ፈትሐተይን ወይም ደመተይን ከስረተይን ከሆነ ያም ስም ነው ማለት እንችላለን። ወድኹል አልፍ ወላም፣ ሌላው አል የምትለዋ ፊደል ከስም መጀመሪያ ላይ ከገባች ስም ነው ማለት እንችላለን። ለምሳሌ አል ስንል ድምጿ ግልጽ የሚሆን አል አለች፣ ድምጿ የሚደበቅ አል አለች። በሁለቱም አይነት ይሁን ከስም መጀመሪያ ላይ ሆኖ ካገኘነው ስም ነው ማለት እንችላለን። በዚህ ምልክት ስም ይለያል። ሌላዎቹ حروف الخفض፣ ኸፍድን የሚያመጡ ሐርፎች ወይም የገቡበትን ቃል ወደ ከስራ የሚቀይሩ ሐርፎች ናቸው። እነሱ ደግሞ ከስም መጀመሪያ ላይ ነው የሚገቡት። እነሱም ወደፊት የሚዘረዘሩት ናቸው። እስም ይቅርታ፣ وهي من وإلى وعن وعلى وفي ورب والباء والكاف واللام። እነዚህ ከስም መጀመሪያ ላይ እየገቡ የስሙን የመጨረሻ ፊደል ሐረካውን ወደ ከስራ የሚቀይሩ ከሆነ የስም ምልክት ናቸው ብለናል። ሌላው وحروف القسم ለመሐላ የሚጠቀሟቸው ሐርፎች ናቸው። እነሱም ዋው፣ ባ፣ ታ ከስም መጀመሪያ ላይ እየገቡ የስሙን የመጨረሻ ፊደል ሐረካውን ወደ ከስራ የሚቀይሩት ከሆነ እነዚህም የስም ምልክቶች ናቸው። እነዚህ ያሉበት አሁን የተዘረዘሩት ነገሮች ያሉበት ቃል በሙሉ ስም ነው ማለት ነው። ስም ነው። ፊዕል ሊሆን አይችልም፣ ሐርፍ ሊሆን አይችልም። ዛሬ የምንመለከተው علامات الفعل፣ ፊዕል የሚባለው ነገር የሚለይባቸው የሚታወቅባቸውን ነገሮች እናያለን። ፊዕል ከስም እንዴት ይለያል? ፊዕል ከሐርፍ እንዴት ይለያል? በምንድን ነው የምናውቀው ቢባል صاحب الአጅሩምያ والفعل يعرف بقد ይላል። ፊዕል የሚባለው ነገር ፊዕል ስንል በመሰረቱ ድርጊትን አመልካች ቃል ነው። ድርጊት የሆነ የተከናወነን ነገር የሚጠቁም ቃል ፊዕል ይባላል። ፊዕል ብዙ አይነት ፊዕሎች አሉ። فعل ماضي ኃላፊ የሆነ ግስ አለ። ኃላፊ ግስ ስንል ድርጊቱ ተደርጎ ያለቀ ያለፈ ማዲ ይባላል። فعل مضارع፣ ሙዳሪዕ የሚባል ፊዕል አለ። ሙዳሪዕ ማለት ደግሞ ወደፊት የሚከናወን ወይም አሁን እየተደረገ ያለ ድርጊት ሙዳሪዕ ይባላል። فعل الأمر፣ አምር የሚባል ፊዕል አለ። አምር ደግሞ ገና ወደፊት የሚከናወን የድርጊት አይነት ነው። እነዚህ የሶስቱንም የፊዕል አይነቶች ምልክታቸውን እናያለን። والفعل يعرف بقد፣ ቀድ የምትባለው ሐርፍ ስትገባበት በቀድ ይታወቃል። ሁለተኛ ወሲን፣ ሲን በምትባለው ሐርፍ ይታወቃል። ወሰውፈ፣ ሶስተኛ ሰውፈ በምትባለው ሐርፍ ይታወቃል። ወታኢ ተእኒስ ሳኪና፣ ሱኩን የሆነችዋ ታ፣ ሴት ጾታን የምትጠቁመዋ ታ የቃሉ መጨረሻ ላይ ስትገኝ በዚህም ይለያል። እነዚህን ዝርዝራቸውን እንመልከት። ፊዕል ምንድነው? ፊዕል የሚባለው ነገር ከሁለቱ ከጓደኞቹ ከስምና ከሐርፍ የሚለይባቸው ምልክቶች ከነዚህ ከሶስቱ አንዱን ካገኘን፣ ይቅርታ፣ ከነዚህ ምልክቶች አንዱን ካገኘን ፊዕል ነው ማለት እንችላለን። ከነሱም የመጀመሪያው ቀድ ነች። ቀድ ይቺ ቀድ የምትባለዋ ሐርፍ ፊዕለ ማዲ ላይና ፊዕለ ሙዳሪዕ ላይ ሁለቱም ላይ ትገባለች። ዓላማ ሙሽተረካ ትባላለች። የማዲና የሙዳሪዕ የጋራ ምልክት ነች። ማዲ ላይም ከገባች ለማዲው መገለጫ ትሆናለች፣ ለሙዳሪዑም። በአጠቃላይ ያም ሆነ ይህ የፊዕል መገለጫ ነች ማለት ነው። የፊዕል ምልክት ነች። ማዲ ላይ ስትገባ ያ የተደረገው ድርጊት የተከናወነው ድርጊት ተሕቂቅ መሆኑን ወይም የተረጋገጠ የተፈጸመ መሆኑን ትገልጻለች። ለምሳሌ ቀድ አፍለሐ አልሙእሚኑን የሚለው ቀድ አፍለሐ አልሙእሚኑን አማኞች፣ አፍላሐ የሚለው ማዲ ነው። አፍላሐ ከሚለው ቃል ላይ ቀድ ገብታበታለች። ፊዕል ማዲ ነው እንላለን እዚህ ጋር እና የሙእሚኖች ፈላህ የተረጋገጠ ነው ማለት ነው። ወይም ደግሞ ማዲ ላይ ስትገባ ተቅሪብ የድርጊቱን ቅርብ መሆኑን ሊፈጸም መቅረቡን ታመለክታለች። ለምሳሌ ቀድ ቃመት الصلاة ወይም ቀድ ሐደረ ሙሐመዱን ብንል ቀድ ሐደረ ሙሐመዱን ገና ሰውየው እየመጣ እያለ ሳይደርስ መምጣቱ የተረጋገጠው ስለሆነ ወይም መምጣቱ የቀረበ ስለሆነ መምጣቱ ልክ እንደሆነ አድርገን ልክ እንደመጣ አድርገን ሙሐመድ መጣ እንላለን። ገና በቅርብ ስላለ ቅርብ መሆኑን ለመጠቆም ማለት ነው። ሙዳሪዕ ላይ ስትገባ ደግሞ ቀድ የስዱቁል ከዙቡ አንድ ነገር ጥቂት መሆኑን ትንሽ መሆኑን ለመግለጽ ትሆናለች። ቀድ የስዱቁል ከዙቡ ውሸታሙ ትንሽ ትንሽ አንዳንድ ጊዜ እውነት ሊቀላቅል ይችላል ስንል ሙዳሪዕም ላይ ቀድ የስዱቁ የስዱቁ የሚለው ሙዳሪዕ ነው። ቀድ የንጀሑል በሊዱ የንጀሑ የሚለው ሙዳሪዕ ነው። ሙዳሪዕ ላይ ትገባለች። አሁን ባጭሩ ቀድ የምትባለዋ ፊዕል ላይ ትገባለች። ከፊዕሎችም ማዲ ላይና ሙዳሪዕ ላይ ትገባለች ማለት ነው። ሁለቱም ላይ የጋራ ምልክት ነች። ሌላው ምልክት ሲን ነች። ሲን ከፊዕሉ መጀመሪያ ላይ ያገኘንበት ቃል በሙሉ ፊዕል ነው ማለት እንችላለን። ለምሳሌ ሰየቁሉ السفهاء፣ ሰየቁሉ المخلفون፣ ሰየጂኡ ሙሐመዱን፣ ሰየሕዱሩ አቢ፣ ሰየሕዱሩ አኺ፣ ሰኡሳፊሩ ገደን። ሰ እየጨመርን የምናስገባበት ሰ እየጨመርን የምንናገረው ቃል ፊዕል ነው ማለት ነው። ሰአኩሉ ገዳኢ፣ ሰአኩሉ እበላለሁ፣ ሰአኹዙ፣ ሰአድሪቡ እያልን ፊዕል ላይ እያስገባ የምንናገር ይቺ ሲ የፊዕል ምልክት ነች ማለት ነው። ሌላው ሰውፈ፣ ሰውፈ የምትለዋ ቃል ነች። ሰውፈም የፊዕል ምልክት ነች። ለምሳሌ ልክ ቅድም ሲን ሊገባበት የቻለው ቦታ ላይ ሁሉ ሰውፈም ትገባለች። ለምሳሌ ሰየጂኡ የሚለውን ሰውፈ የጂኡ፣ ሰየዝሃቡ የምንለውን ሰውፈ የዝሃቡ፣ በሲን መናገር የምንችለውንም በሰውፈ እየቀየርን መናገር እንችላለን። ሁለቱም ትርጉማቸው ያ ድርጊት ገና ወደፊት የሚደረግ መሆኑን ነው የሚያመለክቱት። ሲንና ሰውፈ ድርጊቱ ገና ዘግይቶ ቆይቶ የሚደረግ መሆኑን ያመለክታሉ። ሰውፈ ካልን ግን ሰውፈ በጣም እንደሚዘገይ ነው። ሲን ከሆነች መዘግየቱ ትንሽ ነው፣ ቀላል ነው። ሰውፈ ከሆነ ግን በጣም ይዘገያል ማለት ነው። ከሰውፈ ጋር አድርገን የምንናገረው ምልክት ድርጊት ማለት ነው። ሌላው ምልክት ታ ነች። ስኩን የሆነችዋ ታ ከስም ከምንድነው ከፊዕል መጨረሻ ላይ ከገባች ለምሳሌ ቃለት፣ አከለት፣ ዘሃበት እያለን ከቃሉ መጨረሻ ላይ እንደዚህ ስኩን እያደረግን የምንናገራት ታ የፊዕል ምልክት ነች። ይቺ ታ ያለችበት ቃል ፊዕል ነው ማለት ነው። ይችም የምታመለክተው የድርጊቱ ፈጻሚ አካል ሴት መሆኗን ትጠቁማለች ማለት ነው። ለምሳሌ አከለት ካለን ለወንድ አከለት ተብሎ እንደማይነገር ይታወቃል። ለወንድ ከሆነ አከለ ነው የሚባለው።
أكل የሚለውን ታእ ስንጨምርበት ወደ ሴትነት ቀየረው ማለት ነው። أكلت፣ أخذ أخذت። ይቺ ታ ትርጉሟ ይህ ነው ማለት ነው። እና የቃሉ መጨረሻ እንደዚህ አይነት ታ ካገኘን ስም ነች፣ ምንድነው فعل ነው ማለት ነው ያ ነገር። ሌላው እስካሁን ከነገረን አጅሩምያ ያስቀመጠልን የ فعل ماضي ና የ فعل مضارع ምልክቶች ብቻ ነው። أمر የሚባለው ምልክቱን አልተናገረም። أمر فعل الأمر ትዕዛዝን የሚገልጸው فعل፣ ትዕዛዝን የሚያመለክተው فعل የእሱ ምልክት دلالته على الطلب ፍላጎትን የሚገልጽ መሆኑ ነው። ለምሳሌ አንተ አንድን ሰው ስታዝ የምታዘውን ነገር እንዲፈጽምልህ ፈልገህ ነው የሚሆነው። ለምሳሌ اضرب ካልን ይህ فعل الأمر ይባላል፣ ትዕዛዛዊ ግስ ነው። اضرب ካልን ምን ፈልጌ ነው? እንዲመታ ፍላጎትን ይገልጻል። اشرب ጠጣ ካልኩኝ ጠጣ እንዲጠጣ ፈልጌያለሁ፣ ፍላጎትን ይገልጻል። كل ካልኩኝ ብላ፣ እንደዚህ አይነቱ ፍላጎትን የሚገልጹ ቃላቶች فعل الأمر ይባላሉ። አንደኛ ምልክቱ ምንድነው? ፍላጎትን የሚገልጽ መሆኑ ነው። ለምሳሌ ፍላጎትን የማይገልጽ ቃል أكل ብዬ ብናገር أكل በላ ነው እንጂ መብላቱን እየተናገርኩ ነው እንጂ እንዲበላ መፈለጌን አይገልጽም። እንዲበላ መፈለጌን የሚገልጸው ቃል ምንድነው? كل የሚለው ነው። ضرب ብዬ ብናገር ፍላጎት አይገልጽም። اضرب ካልኩኝ እንዲመታ ፈልጌያለሁ ማለት ነው። ፍላጎትን የሚገልጽ ቃል فعل الأمر ይባላል። አንደኛ دلالته على الطلب ፍላጎትን መግለጽ፣ ሁለተኛ قبوله ياء المخاطبة المؤنثة ሴትን የምታመለክተዋን ታ ያ ማለት ነው። ያ መቀበል መቻሉ። ለምሳሌ كل ስንል ለሴት ስንናገር كلي كلي ብለን ያ መጨመር የምንችልበት ቃል فعل الأمر ይባላል። اشرب የሚለው ላይ اشربي ብለን ይቺ ያ ሴት ታመለክታለች። እያናገርናት ያለችዋ ሴት መሆኗን ትጠቁማለች። اشربي እንደዚች ያ እንደዚች አይነት ያ ልንጨምርበት የምንችለው ቃል فعل الأمر ይባላል። اضربي፣ اذهبي እያልን እንደዚች አይነት ያ ልንጨምርበት ከቻልን فعل الأمر ነው ማለት ነው። فعل الأمر ሁለት ምልክቶች አሉት። دلالته على الطلب ፍላጎት የሚገልጽ መሆኑ፣ እንደገና ያእን መቀበል መቻሉ። ያእን ሊቀበል ካልቻለ فعل الأمر አይሆንም ማለት ነው። የ فعل ምልክቶች እነዚህ ናቸው በአጠቃላይ። ኢንሻአላህ በጽሁፍ ዛሬ ጽሁፍ ማዘጋጀት ስላልቻልኩኝ ነው። ኢንሻአላህ ነገ በአንድ ላይ አያይዤ ልክላችኋለሁ። ወሰለላሁ ወሰለም ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።